ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? እኔ በጣም ሰላም ነኝ። አንድ መልእክት ለማስተላለፍ ነው የመጣሁት። ይሄ መልእክቴ አንዳንድ ሰዎች ይገባቸዋል ወይ ይደርሳቸዋል ብዬ ተስፋ አደርጋለሁ። ከመናገሬ በፊት ስንቶቻችንን የራሳችን ህይወት ሳያሳስበን ወይ ስለ የራሴ ህይወት ሳያሳስበኝ ስለሌላ ሰው የምኖረው፣ የኔ ህይወት ሳያሳስበኝ ስለሌላ ሰው ህይወት የምኖረው ስንቶቻችሁ ናችሁ? እኔ ልንገራችሁ፣ እኔ በህይወቴ ስለ ሰው ህይወት ኖሬ አላውቅም። ምን ጊዜ የምኖረው የራሴን ህይወት ነው። ምን አደረግኩ ወይ ምን በላው፣ ምን ጠጣው፣ ምን ሰራው፣ ምን አደረግኩ እንጂ ስለ ሰው ህይወት ከሌት ምን በላች፣ ከሌት ምን ጠጣች፣ ከሌት ምን ሰራች፣ የት ሄደች፣ የት ዋለች፣ ምን ሰራች፣ ምን አይነት አሳለፈች ወይ ምን አይነት ነው ህይወቷ ብዬ ተጨንቄ አስቤ important አድርጌ ቅንጭላቴ ውስጥ አስገብቼ ስለ ሰው ህይወት ኖሬ አላውቅም። አንዳንድ ሰዎች ስለ እናንተ ምን ሰራች፣ ምን አደረገች፣ በህይወቷ ምን አሳለፈች፣ ምንድነው እንደዚህ በቃ የሆነ ስለ እናንተ ማወቅ የሚፈልጉት ነገር አለ። ለምን ታውቃላችሁ? ያው ልንገራችሁ በቀላሉ ቤተሰብ፣ እኔ እንደዛ አይነት ሩሩ መጥቼ እንደዚህ ነው እንደዚህ ነው ማለት አልወድም። በእውነት አልወድም። እኔ ፈጣሪ ምስክሬ ነው፣ አልወድም። በጣም ነው የሚደብረው። በጣም ነው እንትን የሚለኝ። እኔ አውርቼም አላውቅም እንደዚህ፣ ገባችሁ? አንዳንድ ጊዜ ግን ዝም ስትሉ በቃ ይሁን ችግር የለውም ምን የተለመደ ነው በቃ ምናምን ብላችሁ አልፋችሁም ስትሄዱ፣ ብላችሁም ስትሄዱ፣ አድርጋችሁም ስትሄዱ ግን ይደጋገማል። ያ ነገር ሲደጋገም ደግሞ በቃ ወይ መመለስ አለብኝ ወይ መናገር አለብኝ ወይ ማስተላለፍ አለብኝ ብላችሁ ትናገራላችሁ። ምንድነው እናቴ ጋር ስደውል አንድ ቀን ነው ደወልኩና ምናምን ስል ብዙ ጊዜ ያው እናቴ እንደሄድ ትፈልጋለች ነይ ቶሎ ምናምን ነው የምትለኝ እናቴ ማለት ነው። ሁሌ በቃ ስደውል እህቴ ያለች እና እዚህ ከሷ እኔ እና እሷን በቃ ኑ ቶሎ ነው የምትለው ብዙ ጊዜ ማለት ነው። እና ምን ብለው ሂደውም ይንገሯትም ደውለውም I don't know አላውቅም። ብቻ ግን ልጅሽ እኮ ቲክቶክ ነው የምትውለው፣ social media ነው የምትውለው፣ አትሰራም እኮ፣ እንደዚህ ነው እኮ፣ እንደዚህ አድርጋለች እኮ፣ እንደዚህ ሰርታለች እኮ። ይሄንን እርግጠኛ የሚነግሯቸው ወይ ቲክቶክ ላይ የማውቃቸው ሰዎች አይደሉ። ቲክቶክ ላይ እኔ የማውቃቸው ሰዎች ቲክቶክ ላይ እኔ ማንም ሰው እኔን ያውቁኝ አይናገርም። ምን ልስራ፣ ምን ላድርግ፣ ምን አይነት ህይወት ነው ወይ እንዴት ነው፣ ማናት፣ ከየት ናት የሚለውን እኔ አያውቁኝም። የሚያውቁኝ የራሴ የሀገሬ ሰዎችና የሀገሬ ልጆች ናቸው። ይሄን ሊያወሩ የሚችሉት እንግዲህ የሰፈር ሰው ነው። እንግዲህ የሀገር ሰው የተባለ የሰፈር ሰው ነው። ስለ ሰፈር ሰው እኔ አሁን ስለ ይሄን ቪዲዮ ካያችሁ የሰፈሬ ልጆች ወይ የሀገሬ ልጆች ወይ ዘመዶችን ትሆኑ ትችላላችሁ፣ ይሄን የምታደርጉት ማለት ነው። እኔ ስለ እናንተ ህይወት አጣርቼ አውቃለሁ። ስለ እናንተ ምን የት ሄዳችሁ፣ የት በላችሁ፣ ምን ሰራችሁ፣ ምን አደረጋችሁ፣ ወለዳችሁ፣ ከበዳችሁ ወይ ምን አደረጋችሁ፣ ምን አሳለፋችሁ ብዬ አጣርቼ አውቃለሁ በዙሪያችሁ። እንዴ ሰው የራሱን ህይወት አይኖርም እንዴ? ስለ እኔ ህይወት እናንተ ምንድን ነው የምትከታተሉት? እኔ ብሰራ ለእናትሽ ነው እንዴ የምልክላት? እኔ ብሰራ ለአባትሽ ነው እንዴ እኔ የምልከው? እኔ አልማዝ እኮ ሰራው አልሰራው እኮ የሚጠቅመኝ የሚጎዳኝ እኔን እኮ ነው። ምንም ሰራው ምንም አደረግኩ የሚጠቅመኝ የሚጎዳኝን ነው። መጥፎም ሰራው ጥሩም ሰራው የሚጎዳኝ የሚጠቅመኝ እኔን እኮ ነው። እንዴ ባልሰራ ለእናንተ እኮ አልሰጣችሁም። 5 ሳንቲም እኮ ለእናንተ አልሰጣችሁም አይደል እንዴ? እንዴ እኔ ብዙ ጊዜ የአገር ሰው ወይ የሰፈር ሰው የቂጥ እከክ ነው ይባላል። በእውነት ትክክል ነው። ይሄ አባባል ትክክለኛ ትክክለኛ ነው። እኔ ከአንድ አይሉ ከእናቴ ብቻ አይደለም የሰማሁት። አጎቶቼ ጋር ስደውል አንቺማ ውሎሽ ቲክቶክ ላይ ነው ብለዋል፣ እንደዚህ አሰሪም ስራ አሰሪም ብለዋል፣ እንደዚህ ነው ብለዋል። እናቴም ጋር ስደውል እንደዛው በቃ እናንተ በቃ ምንም በቃ የትም ብሄድ አትፋቱኝም እንዴ? ተፋቱኝ በእናታችሁ እንዴ! ስራ እኮ ማለት ምንድን ነው? እናንተ አይምሯችሁን እኮ ሸቀሉት እኮ እንዴ! አሁን ዘመናዊ እኮ ነው። ግዴታ መዳም ቤት ካልተገረድሽ ነው እንዴ? እኔ እኮ እሰራለሁኝ ስንት አመት ሙሉ፣ የዛሬ 3 አመት፣ 4 አመት፣ 5 አመት፣ 6 አመት አታውቁኝም እንዴ? እኔ ስሰራ 7፣ 8፣ 9፣ 10 ስሰራ አታውቁኝም እንዴ? እኔ መዳም ቤት እኮ ፎቅ ታች ዘልዬ ተቀጥቅጬ ስሰራ የነበርኩ ልጅ እኮ ነኝ። የመዳም ቤት እኮ ለእኔ ስራ እኮ አዲስ አይደለም እኮ የመዳም ቤት ስራ። ፎቅና ታች፣ ከክሎሮክስ እስከ ጂፍ፣ ከግድግዳ ማጠብ እስከ ሶፋ፣ ከስንት እስከ ስንት ስራ፣ ከአሮጊት እስከ ወጣት፣ ከበራሪያድ እንኳን ይሄ ፍየል ታስታውሱ ከሆኑ መጀመሪያ ቲክቶክ ምናምን ቀርጾ ነበር። ይሄ ፍየሎች እየታለቡ ምናምን ወተታቸው የሚታመሰው በጠራራ ፀሐይ مكيف በሌለበት ሀገር በራሪያድ ሂጄ ማለት ነው። በሙቀት እየተቃጠልኩ የሰራሁት እኔ እኮ ነኝ። ስለ አረብ ስራ እኔን እኮ አታስተምሩኝም። ሰርቼበታለሁ። ስንት ዓመት ሙሉ ለፍቼበታለሁኝ። ከከተማ እስከ ገጠር፣ ከአሮጊቶች እስከ ልጆች የመዳም ስራ ከፎቅ እስከ ታች፣ ከሹጋ ቤት እስከ ዶሮ አርድ ሰርቼበታለሁ። አሁን ይሄንን በቃ አንዳንዴ ቲክቶክ ሲያዩኝ ቁጭ ብዬ ሲያዩ ምናምን የማልሰራ ምናምን፣ እናንተ እኮ በቲክቶክም እኮ ስራ አለ እኮ። ቲክቶክ ላይ እኔ game በምጫወተው፣ እየተቀጣጣሁ game በምጫወተው፣ ሰዎች በሚያጫውቱኝ እኔ ካገኘሁኝ፣ እኔ ከተጠቀምኩ ግዴታ አልማዝ አረብ ቤት 24 ሰዓት እየጮኸችብሽ ግድግዳ እየፈቀፈቅሽ መስራት አለብሽ ነው የምትሉት እንዴ? ቲክቶክ ላይ ሰው እኮ ቲክቶክ ላይ የሚቀመጠው እኮ እየሰራ ነው። ቲክቶክ ላይ አሁን እኛ of course በቪዲዮ አይደለም የሚከፈለኝ። አንዳንድ ወንድሞች ወይ አንዳንድ እህቶች ወይ በሚያጫውቱን game በሚሰጡን ነገሮች እንጠቀምበታለን። ያ ነገር እኔን ከጠቀመኝ፣ ያ በዛ ነገር እኔ በ social media እየተጠቀምኩ ከሆነ፣ በዛ ነገር እየሰራው ከሆነ፣ ግዴታ አልማዝ ሽንት ቤት እያጠበች ወይ የሆነ ነገር እየሰራች አረብ ቤት ለምን አላየናትም ተብሎ ተደውሎ እከሊት አባባሉ ልጅሽ እኮ አትሰራም ቲክቶክ ነው ተቀምጣ የምትውለው ይባላል እንዴ? እኔ ብሰራ ባልሰራ ለእናትሽ አረዳ ለአባትሽ አረዳ፣ የምረዳው ለራሴ ነው። የእኔ ቤተሰቦች እንኳ ከእኔ እንኳ ምንም ነገር አይፈልጉም። ምንም ምንም። እኔ ፈቅጄ ደስተኛ ሆኜ እናቴ እንደዚህ አድርጊ፣ አባቴ እንደዚህ አድርግ፣ እንደዚህ ይሄ ወይ ለአስቤዛ ወይ ይሄ ለልብሳችሁ እንደዚህ አድርጉ እንደዚህ አድርጉ ብዬ እኔ ራሴ ፈቅጄ ካላኩ ቤተሰቦች የራሱ ከኔ የሚፈልጉ ከኔ የሚከጅሉ ሰዎች አይደሉም። ልጄ ደህና ሁኚ፣ ደህና ነሽ ወይ፣ ደስተኛ ነሽ ወይ፣ ለምን አትመጭም፣ ናፈቅንሽ የሚሉኝ ቤተሰቦች ናቸው ያሉኝ። ምድረ አቃጣሪ ችጋርተኛ፣ የችጋርተኛ ሰፈር። ኧረ ወይኔ፣ ኧረ ወይኔ! እኔ እኮ ወንድ ከሆናችሁ የሰፈሬ ልጆች ማለት ነው፣ ወንድ ከሆናችሁ እናንተ ሰው ከሆናችሁ ትክክለኛ በትክክለኛ አካውንታችሁ በትክክለኛ ስማችሁ እየመጣችሁ እኔ ቁጭ ስል ቲክቶክ ላይ መታችሁ እኔን ጻፉልኝ፣ አናግሩኝ፣ አናግሩኝ በቃ። ከዛ እኔ ምን እንደሆንኩ እናንተ ምን እንደሆናችሁ የዛኔ እንነጋገራለን። ችግር የለውም። ወይ ችግራችሁ ምን እንደሆነ እኔ ስለ እናንተ አውርቼ አላቅ። እኔ ስለ እናንተ እንደዚህ ነው ብዬ አላቅ። አምቻችሁ አላቅ። ዙሬባችሁ አላቅ። የራሳችሁን ህይወት ኑሩ። ስለ ራሳችሁ ህይወት አስቡ። ስለ ሰው ህይወት አትፈትፍቱ። ሰራው አልሰራው፣ social media ወጣው አልወጣው እናንተ ምን ቤት ናችሁ? በ social media ም እኮ ተሰርቶ የሚገኝ ብር እንዳለ እወቁ። አይምሯችሁን ሸቅሉት። እንዴ ህይወት እኮ እንትን ተዟዙራለች እኮ፣ አላችሁበት እኮ እናንተ አላችሁበት እኮ ናችሁ። እናንተ ምን ሆናችሁ ነው? ደውዬ ከላይ አባባሉ የሰፈሬ ልጅ ወይ እባክሽን እኔ ስራ የለኝም እና ቤት ቁጭ ብያለሁኝ፣ ወይ እርጅኝ አላልኩሽ፣ ወይ ብር አበድርኝ አላልኩሽ፣ ወይ ብር ከብድሬን ያልበላሁሽ። ፈጣሪ ምስክሬን እናቴ እንደዚህ ነው እንደዚህ ነው የሚባል ነገር ሰምቼ ያለችኝ። አይ እናቴ እንደዚህ እንደዚህ እኮ አለ፣ በ social media ም ስራ አለ፣ እንደዚህ እንደዚህ game እየተጫወትክ እንደዚህ ስለ game እኔ ለእናቴ ባስረዳት አታውቅም። እንዴት አድርጌ ምኑን ከምኑ አጣማምሬ ምኑን ከምኑ አድርጌ እኔ ላስረዳት። ግን በ social media ስራም አለ፣ እሱን እየሰራሁ ነው። እኔ እኮ ቲክቶክም ላይ አይደለም እኮ ነው የምሰራው። እንደ አብዛኛውን ጊዜ እኮ ቲክቶክም ላይ ይገኛል እኮ ማለት አይቻልም። እኔ አንዳንዴ ልብስ እሰራለሁ፣ አንዳንዴ የውምያ እሰራለሁ፣ አንዳንዴ በተገኘው ባገኘሁት አጋጣሚ እኔ ባገኘሁት የመዳምም ስራ ባገኘሁት እኔ እኮ እሰራለሁ። እኔ ፈጣሪ ጤነኛ ነኝ። ጤና እስከሆንኩ ድረስ እስካገኘውን ባገኘሁት ነገር እሰራለሁ። የኔ መስራት አለመስራት እናንተን ምን አስጨንቃችሁ? መጀመሪያ ለምን ተዘፍዝፌ ሺህ ዓመት አልኖርም እኔ አንድ ቦታ? ወይኔ ጉሮሬ፣ እውነት እኔ እንደዚህ እኔ ጮህ እንዴ፣ በጣም እየጮህ ነው መሰለኝ። በጣም ጉሮሬ ነው። ይሄ መልእክቴ ካያችሁ ወይ share አድርጉልኝ ለሀገር ሰው ለተባላችሁ የቂጥ እከክ መርዞች፣ አሲዶች ከኔ ራስ ላይ ውረዱ። እኔ አልደረስኩባችሁም። በመጣችሁበት አልመጣሁም፣ በሄዳችሁበት አልሄድኩም። የእኔን ስም አንስታችሁ እከሌት አባባሉ ልጅሽ እኮ ቲክቶክ አየና ቲክቶክ ምንም ላድርግ አይመለከትሽም። ምንም አሲድ፣ የመጨረሻ አሲድ፣ የሀገር ሰው የሰፈር ሰው እከክ እከክ መርዞች። አህ ወይኔ ጉሮሬን ነው። እኔ እኮ አንድ ጊዜ ሲያወሩ okay ይሁን ችግር የለውም ብለህ ታሳልፋለህ። ሁለተኛ ሲወራ okay አለፈ አሳለፈ። ሶስተኛ አራተኛ ጭራሽ ባደርጋቸው የሆነ ነገር ብሰራቸው ወይ የሆነ ቂም ቢኖርባቸው okay። አሁን ስለ ገጠር ገጠር ሄዳችሁ አሁን ልጅህን እዚህ ያየኋት ቢባል ስለ social media የገጠር ሰው አሁን ምን ያውቃል? ምኑን ከምኑ አድርገህ ነው የምታስረዳው? ምኑን ከምኑ አድርገሽ ነው የምታስረጅ? በሞት አይ አይ ምቀኝነት፣ አይ ሀበሻ፣ ወይኔ ወይኔ ወይኔ፣ አይ ሀበሻ። አንተ እኮ አያልፍላችሁ መስሏችሁ ነው እንጂ አያልፍላችሁ። ሁሌ ስለ ሰው ህይወት ስታወሩ፣ ሁሌ ስለ አንድ ቀን ምን ያደረገች ምን ሰራች፣ የራሳችሁን ህይወታችሁ አልፎ እዛ ላይ ሄዳችኋል። ወይኔ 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 ወይኔ። እኔ በጣም ነው የሚገርመኝ ስለ አንዳንድ ሰው ሳስብ social media social አሁን እኮ ቲክቶክ ላይ የሚያውቃችሁ ሰዎች ወይ ዩቲዩብ ላይ የሚያውቃችሁ ሰዎች እኔ እናንተን የምታውቁኝ በማሳውቃችሁ ልክ ነው። አልማዝን የምታውቋት በማሳውቃችሁ ልክ ነው እንጂ እናንተ አታውቁኝ። ምን ልብላ፣ ምን ልጠጣ፣ ይቸግረኝ አይቸግረኝ፣ ላልቅስ ወይ ደስተኛ ልሁን ወይ ምን አይነት ህይወት ይኑረኝ፣ ምን አይነት አታውቁም። እነዚህ ግን የሀገር ሰው የተባሉ መርዞች ገና ለገና ቲክቶክ አየናት ከሊት አባባሉ አይ ልጅሽን ቲክቶክ አየኋት እኮ እንደዚህ ስታደርግ እንደዚህ ስጨፈር፣ ውይ ወይኔ አይ ኧረ ልጄ እንደዛ አትበይ፣ ጥሩ አይደለም፣ እንደው የሰው አይነት ጥሩ አይደለም፣ ለምንድን ነው እንደዚህ የምታረጊው? ትለኛለች እናቴ ደግሞ። አይ እናቴ የዛሬ ስንት ዓመት ባልሽ ኖሮ ጥሩ ነበር። አሁንማ ቲክቶክ ላይ ገብቼ የሰው አይን ከበላኝ ወደዚህ ከጨረሰኝ በኋላ ነው እንደዚህ የምትይኝ እያልኩ በሆዴ ማለት ነው። በሆዴ እኮ ነው እንጂ አላልኩም እኮ። እኔ ያልኩት አይ በ social media ም እኮ መስራት ይቻላል እየሰራሁ ነው ነው ያልኩትኝ። እኔ ይሄ ምክር የሚያስፈልገኝ የዛሬ ስንት ዓመት ነበር። አሁንማ ከበሉኝ ከጨራረሱኝ በኋላ ወይኔ ወይኔ ወይኔ! አረ ግፍ ነው በእውነት ግፍ ነው። በእውነት አልወድም። እኔ ማስረዳት ራሱ ለእነሱ እኔ አልችልበትም፣ ማስረዳት አልችልበትም። እንዲህ ነው እንዲህ ነው ቀጠፍጠፍ ቀጠፍጠፍ ብዬ ለእነሱ ማስረዳት ሀ በይ እንዲህ ብሎ በይ እንደዚህ በይ በይ እኔ አይ እነሱም አይገባቸውም፣ እኔ ማስረዳት አልችልበትም። ስለዚህ please አፋችሁን ዘግታችሁ የሰፈር ሰዎች የተባላችሁ የቂጥ እከክ አርፋችሁ ስራችሁን ስሩ። የፈለጋችሁትን አድርጉ። ስለኔ አታውሩ። በቃ ስለኔ አታውሩ። ስለኔ ቤተሰቦች አታውሩ። እናንተ ስለኔ ቤተሰቦች አያገባችሁም። ቸገረኝ አላላችሁም፣ አረዳኝም አላላችሁም፣ እኔ እርዱኝ አላልኳችሁም። ስለዚህ አርፋችሁ ተቀመጡ፣ ዝም በሉ በቃ። ምንም አይነት ወሬ እየሄዳችሁ አታቀብሉ፣ እየደወላችሁ አታቀብሉ። እንዴ ቤተሰብ ያስባል እንጂ ሌላ ነገር ምን ያደርጋሉ? ያስባሉ። እንዴ እንደዚህ እያደረገች እንደዚህ እያደረገች መጥፎ ነገር ነው እኮ የሚያደርጉት። በቃ እንደ እያደረገች እንደዚህ እያደረገች ብዙ ነገር እኮ ነው የሚያስቡት። ብዙ ነገር ያስባሉ እነሱ አይደል እንዴ? እንዳያስቡ እኮ ነው እነሱ የሚነግሯቸው፣ እንዳያስቡ ነገር እንዳጠነጥኑ።
እኔን እንዲቀየሙኝ፣ እኔን ሌላ ነገር እንትን እንዲሉ እንዲያስቡ። እናንተ ገና ብዙ ነገር ታደርጋላችሁ። እንደው ገና እድሜ ይስጠን እንጂ እናንተ ብዙ ታደርጋላችሁ። እኔ እኮ ባወቅኳችሁ፣ እኔ ማወቅ አይቀርም፣ ችግር የለም፣ አውቃችኋለሁ። እያንዳንዳችሁ ምድረ እባብ። እኔ እንደውም የሀገር ሰው መከታ ሲሆን ነው የማውቅ። የሀገር ሰው መከታ፣ የሀገር ሰው በቃ የሆነ መከታችሁ፣ የሆነ ከጎናችሁ አብሮ የሚቆም ምናምን እንደዛ ነው የማውቀው። እናንተ እከክ እከክ፣ ጭራሽ ከኔ አልፋችሁ ቤተሰብ ጋር ሄዳችሁ አፈር ያስበላችሁ።